لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
لبيك اللهم لبيك، لبيك اللهم لبيك። ሐጅ አምስተኛው የኢስላም መሰረት ነው። በአካልም በቀልብም በገንዘብም የሚሰራ ዒባዳ ነው። ይህ ከሌሎች ዒባዳዎች ሁሉ ለየት ያደርገዋል። የገንዘብ አቅም ያላቸው ሙስሊሞች በሐጅ ወቅት ወደ መካ በመሄድ ይፈጽሙታል። ይህ ዒባዳ በንጹህ ንያ የተለመደ አለባበስና አኗኗርን ትቶ የኢሕራም ልብስ በመልበስ ይጀመራል። የአላህን ቤት በመጎብኘትና የተወሰነለትን ስርዓቶች በመፈጸም ይጠናቀቃል። ቤቴንም ለጎብኚዎች ለሚቆሙበት፣ ሩኩዕና ሱጁድ ለሚያደርጉት ባሮቼ አጽዳ። ተአምረኛ ጥሪ። ኢብራሂም ቤቱን በታዘዙት መልክ አንጸው ሲያጠናቅቁ ያን ታሪካዊ ጥሪ እንዲያሰሙ፣ ዝንተ ዓለም የሚሰማ ድምጻቸውን እንዲያስተጋቡ፣ ለሰው ልጆች የሐጅን አዋጅ እንዲያስተላልፉ ታዘዙ። ኑ የአላህን ቤት ጎብኙ፣ ከተከበረ ጓዳው አወድሱት፣ በአንድ ሆናችሁ ቀድሱት እንዲሉ። ጥሪያቸውም ሰሚ እንዲያገኝ የሰው ልጆች ከሁሉም አቅጣጫ ወደዚያ ቤት እንደሚጎርፍ ቃል ተገባላቸው። በሰዎችም ውስጥ በሐጅ ትዕዛዝ ጥራ፣ እግረኞችም ከየሩቅ መንገድ የሚመጡ ከሴታ ግመሎችም ላይ ሆነው ይመጡልሃልና። ኢብራሂም ጥሪ አደረጉ። ጥሪያቸው ከአጥናፍ አጥናፍ ተሰማ። አላህ ለኢብራሂም የገባው ቃል ትናንት ተፈጽሟል፣ ዛሬም በመፈጸም ላይ ነው፣ ነገም ተፈጻሚነቱ ይቀጥላል። ባለፉት ሺዎች ዓመታት ቢሊዮኖች ለዚህ ጥሪ ምላሽ ሰጥተዋል። ኢብራሂም ወደ አነጹት ቤት ጎርፈዋል። ለበይክ እያሉ ተመዋል። لبيك اللهم لبيك، لبيك اللهم لبيك። የባሪያህን ድምፅ ሰምተን መጥተናል። ዛሬም የሚሊዮኖችን ቀልብ ያን ቤት እጅግ ያፈቅራል። ሊያየው፣ ሊጎበኘው፣ አላህን ሊያመልክበት፣ ስለ ኃጢአቱ ሊያለቅስበት ይመኛል። ዛሬም ብዙ ሚሊዮኖች ይወዱታል። ከራሳቸው ቀዬና ምድር በላይ ይሳሱለታል። የቻሉት ሀብታቸውን አፍሰው ያዩታል። ያልቻሉት በሩቅ ይናፍቁታል፣ በፍቅር ያለቅሱለታል። የኢብራሂም ጥሪ አስተጋባ። ከልብ የወጣ ጥሪ በቢሊዮኖች ጆሮ ተሰማ። ከሁሉም በጎ ምላሽ አገኘ። የአላህ ቃል ኪዳን ተረጋገጠ። ተአምሩ ተፈጸመ። የቤቱ ክብር ገነነ። የታነጸለት ዓላማ ተውሂድ ዘመናትን ተሻግሮ ዛሬ የብዙዎቹ ሕይወት አንኳር ቁም ነገር ሆነ። ከፍጡራን ባርነት ጸድቶ ለአንድ አምላክ ብቻ ማደር፣ ከዚህች ዓለም ጠባብ ሕይወት ወደ መጪው ዓለም ስፋት፣ ከሌሎች እምነቶችና ስርዓቶች ጭቆና ወደ ኢስላም ፍትህ መሸጋገር፣ መጪውን ዓለም ማስታወስ። ሐጅ አድራጊ የኢሕራም ልብስ ለቀናት ለብሶ ይቆያል። የተለመደ ልብሱን አውልቆ ይህ የሐጅ አለባበስ ለሞት መገነዝን ያስታውሳል። የእያንዳንዱ ሰው ፍጻሜ ይሄው ነው። ለኢሕራም የሚለብሳት አይነት ብጫሽ ጨርቅ ተጠቅልሎ ነው ቀብር የሚገባው። كل نفس ذائقة الموت ثم إلينا ترجعون። እያንዳንዷ ነፍስ ሞትን ቀማሽ ናት፣ ከዚያም ወደ እኛ ትመለሳላችሁ። አልዓንከቡት 29:50። የዓረፋ ቀን መቆሙ ሁሉም ራቁት ሊባል በሚችል ቁራጭ ጨርቅ ሆኖ ልዩ ልዩ ዒባዳዎችን በማከናወን የሚታየው ትርምስ መጪውን ዓለም ያስታውሳል። የሰው ልጆች ያኔም እንዲህ ይተራመሳል፣ ያኔም እንዲህ ይገፋል። አረፋ ላይ እንደሚቆመው የአላህን ፍርድ ፍለጋም ይቆማል። አላህ እንዲህ ይላል፦ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى وترى الناس سكارى وما هم بسكارى ولكن عذاب الله شديد። እናንተ ሰዎች ሆይ ጌታችሁን ፍሩ፣ የሰዓቷ ወይም የትንሣኤ ነውጥ እጅግ አስፈሪ ነውና። በምታዩዋት ቀን አጥቢ እናቶች የሚያጠቧቸውን ልጆቻቸውን ይረሳሉ፣ እርጉዞች ይጨነግፋሉ። ሰዎች የሰከሩ ሆነው ታያቸዋለህ፣ ግና ጠጥተው የሰከሩ አይደሉም፣ የአላህ ቅጣት እጅግ ብርቱ እና አስፈሪ ከመሆኑ የተነሳ እንጂ። አልሐጅ 22 ከ1 እስከ 2።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.